በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። ዛሬ የጻድቅ አባታችን የአቡነ እስትንፋሰ ክርስቶስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። የአቡነ እስትንፋሰ ክርስቶስ ገድል። ከዚህ በኋላ ወደ አባታችን ተክለ ሃይማኖት ወደ ደብረ ሊባኖስ ገዳም መጥቶ በመቃብር ላይ እየጸለየ 7 ቀን ቆየ። በሰባተኛውም ዕለት አባታችን ተክለ ሃይማኖት ከቅዱሳን ልጆቻቸው ጋር ወደ አባታችን እስትንፋሰ ክርስቶስ መጣ። እርስ በርሳቸውም ሰላምታ ተሰጣጡ። ግሩምና ልዑል የሚሆን የእግዚአብሔርንም ነገር የመለኮትንና የትስብእትን ምስጢር የተጋድሎን ነገር ሲጨዋወቱ ቆይተው ከዚህ በኋላ አቡነ እስትንፋሰ ክርስቶስ ከእግዚአብሔር ፊት የሚያደርስ ሃይማኖት የትኛው ነው? የእግዚአብሔር ወልድ ልደቱ ስንት ነው? ብሎ ጠየቀው። አቡነ ተክለ ሃይማኖትም የእግዚአብሔር ወልድ ልደቱ ሁለት ነው። አንዱ ከአብ ሁለተኛው ከማርያም ተወለደ። የአባቶቻችን ሃይማኖት ይህ ነው። በመጨረሻው ዘመን መናፍቃን በሃይማኖት ላይ ጸብእ ክርክርን ያመጣሉ፣ ሌላ ነገርንም ይፈጥራሉ። ነገር ግን ከአባቶቻችን ሃይማኖት ያጎደለ ወይም የጨመረ ቢኖር የተወገዘ ይሁን አለው። ይህን ከተባባሉ በኋላ ጸሎትን ጸልየው ተሰነባበቱ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ የሸዋን ገዳማት በሙሉ ዞሮ ከቅዱሳን መነኮሳትና ከስውራን መነኮሳት ቡራኬን ተቀበለ። ጸሎት እየጸለየ ብዙ ብዙ የሚሆን አሕዛብን እየመከረ እያስተማረ አጠመቀ። በዓትን ከዚያው ሰርቶ በአካባቢው ወይንን ተክሎ የአካባቢውን ሕዝብ ሁሉ በቅዱስ ወንጌል ስብከት የ318 ሊቃውንት ሃይማኖትና የአባቶቻችን ሐዋርያት ሃይማኖትን አስተምሮ አሳመነ። ከዚያም እየጸለየ እየሰገደ ለቤተ ክርስቲያን እያገለገለ በገድልና በቀኖና በንጽሕና ኖሮ ከአንድ ገዳም ወደ አንድ ገዳም በሰረገላ እየተመላለሰ ወደ ወደደው ይሄዳል። የአባታችን የአቡነ እስትንፋሰ ክርስቶስ መልኩና ቁመቱ እንደ ሸንበቆ ያማረ፣ ፊቱ እንደ ጽጌረዳ ቀይ፣ ጺሙ እንደ ሐር የተፈተለ ነው። ግርማውም እንደ አንበሳ ግርማ ያስፈራል። መዓዛውም ናርዱ ቡስጢክስ አልባስጥሮስ እንደሚባል ዋጋው ብዙ እንደሆነ ሽቶ ያማረ ነው። መዓዛውም ዱርን በሙሉ ይሞላ ነበረ። ፊቱም እንደ መልአክ እግዚአብሔር ፊት ይመስላል። ጺሙም እስከ ደረቱ የወረደ ነው። የአባታችን የአቡነ እስትንፋሰ ክርስቶስ ስም የጣፈጠ ነው። ዳግመኛም ለታመሙት መድኃኒት፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለለምጻሞችን የሚያነጻ ነጋዴዎች ጸጥታ ነው። ለነጋዴዎች ጸጥታ ነው። በራሱም ላይ በትምህርተ መስቀል ምልክት አክሊል አለው። ይኸውም የሰሌን ቆብ ነው። መጠምጠሚያ ከመታጠቂያ ጋር አለው። በአድባራትና በዋሻ በገዳማት ያሉ መነኮሳት ለጠላት ዲያብሎስ የማይሸነፍ አሸናፊ አባ እስትንፋሰ ክርስቶስ ልዑል ነው። አባ እስትንፋሰ ክርስቶስ የመንፈስ ቅዱስ ቅባት የተቀባ የከበረ ነው አሉ። ፈጽመውም እንቅልፍን የናቁ ሁለቱ ቅንድቦቹ ያማሩ ናቸው። ሁለቱ ዓይኖቹም እንደ አጥቢያ ኮከብ የሚያበሩ ዘወትር መጻሕፍትን ለማንበብ ለመጻፍ የሚመለከቱ ወደ ሰማይ እንደተመለከቱ እንባን የሚያፈሱ ናቸው። አባታችንም በሚጸልይበት ጊዜ ሰማያዊ በር ተከፍቶለት የሰማይን ምስጢር ያያል። ጆሮቹም የመጽሐፍትን ቃልና የመድኃኒታችንን ቃል ኪዳንና ቃሉን ይሰማሉ። የለመለሙ ሽፋሽፍቶቹም ከዓይኑ ምንጭ እንደ ሰን ውሃ ፈሳሽ እንባ ያፈሳሉ። አፍንጫውም ዘወትር የቅዱሳን መዓዛንና የመስዋዕት መዓዛን የዕጣን መዓዛን ዘወትር ያሸታል። ከንፈሮቹም ያለ ዕረፍት የመጽሐፍትን ቃላት ያነባሉ ይተረጉማሉ። በአፉም ወይንን የማር ጠጅን ወተትን አልጠጣም። የበሬ ስጋን፣ የላም ስጋን፣ የበግ ስጋን፣ የፍየል ስጋን፣ የአሳ ስጋን፣ ሌሎችን የመሳሰሉት የእንስሳትን ስጋ ያለ ክርስቶስ ስጋና ደም አልቀመሰም። አንደበቱም ሽንገላን ሐሜትን አልተናገረም። ዘውትር ብሉያትና ሐዲሳትን ያለ ዕረፍትና ያለ ማስታጎል በቀንና በሌሊት ያነባል እንጂ። ቃሉም ያማረ ነው፣ ድምፁም እንደ ቃጭል ያማረ ነው። በመልካም እስትንፋሱም በታመሙ ሰዎች ላይ እፍ ባለ ጊዜ ፈጥኖ ይፈውሳቸዋል። ጉሮሮውም በውሃ ጥም የደረቀ ሆኖ ሳለ በውስጡ በጸሎት ውሃ ያጠጣዋል። መልካም አንገቱም ያማረ ሆኖ ሳለ በላዩ ላይ አስኬማና ቅናት አለበት። በትከሻው ላይ የቅዱሳን ቀንበር አጽም የተጫነ ነው። ብዙ መጽሐፍትም አሉት። ዘውትር የጌታችን ኢየሱስ ክርስቶስን ግርፋት አስቦ 40,000 40,000 ጊዜ ራሱን ይገርፋል። በደረቱም ላይ የሃይማኖትን የጥበብ መውጣት ወንጌልን ስዕልን አደረገ። የእሱንም ስራ እናውቅ ዘንድ ትሩፋቱንም እንቆጥር ዘንድ ባሰብን ጊዜ መረዳት ያቅተናል። ተጋድሎም ከባሕር አሸዋና ከዝናብ ነጠብጣብ ከከዋክብትም ፈጽሞ ይበዛል። ስንቱን እንናገራለን፣ ነገር ግን ጥቂት ተናግረን ዝም እንላለን እንጂ። እግዚአብሔርም እጅግ አከበረው፣ ከፍ ከፍም አደረገው። የአንዱ እግሩ መረገጫውን ያህል ሰማይና ምድር ፀሐይና ጨረቃ ሰውም መጠኑ አይሆኑም። ነቢያትና ሐዋርያት ዘመዳችን ይሉታል፣ መላእክትም በክንፋቸው ይሸከሙታል፣ ይሰውሩታል። እመቤታችን ማርያም ወዳጄ እንደምን አለ ትለዋለች። ከዕለታት በአንድ ቀን አባታችን አቡነ እስትንፋሰ ክርስቶስ በጸሎት ላይ ሳለ መልአኩ ቅዱስ ሚካኤል ከብሩህ ደመና ጋር ወደ እሱ መጥቶ ና በዚህ ደመና ላይ ውጣ አለው። አባታችን በደመና ላይ ሲወጣ ቅዱስ ሚካኤል ወስዶ ወደ እግዚአብሔር ያደረሰው። እግዚአብሔርን ባረከውና አብርሃምና ይስሐቅን ያዕቆብን 15 ነቢያትን 12 ሐዋርያትን ጻድቃንና ሰማዕታትን ሁሉ ሰብስቦ በየማህበራችሁ በየወገናችሁ መርቁት ባርኩት አላቸው። ተነስታችሁም ከእናንተ በኋላ የተወለደውን በገድል ከእናንተ የሚበልጠውን ተመልከቱት። እኔም ከእርሱ ጋር ከብሬ እኖራለሁ፣ እናንተም ከእሱ ጋር በአንድነት ነግሳችሁ ትኖራላችሁ አላቸው። እነሱም ባረኩት፣ አከበሩት፣ ከፍ ከፍ አደረጉት፣ እጅግ አደነቁት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ መልአኩን እስትንፋሰ ክርስቶስን ወደ ምድራዊት ኢየሩሳሌም አውርደ ወደ ተወለድኩባት ቦታ ወደ ኖርኩባት ቦታ አደርሰ አሳየው አለው። ከዚህ በኋላ የእግዚአብሔር መልአክ በክንፉ ተሸክሞ አውርዶ ከቤተልሔም አደረሰው። ከዚያ በኋላ ወዳደገበት ሀገርና ውሃን ወዳፈለቀበት ሀገር ሄዶ በዚያ ብዙ ምስጢርን አየ። እንደገናም ጌታችን ታምራትን ወዳደረገበት ቦታ ሁሉ ሁለቱም በአንድነት ሄዱ። ከዚህ በኋላ ወስዶ ወደ ጌታችን መቃብር ወደ ጎልጎታ አደረሰው። የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ በረከትና ረድኤት አይለየን፣ አሜን። ተአምሪሁ ለአቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱና በረከቱ ከእኛ ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዕለታት በአንዲት ቀን በግንቦት ወር አባታችን እስትንፋሰ ክርስቶስ በብርሃን ሰረገላ ወደ ሰማይ ሲያርግ አንድ ዓይኑ የጠፋ እግሮቹ ልምሾ የሆነ ሰው አይቶ አባቴ እስትንፋሰ ክርስቶስ በጸሎት ፈውሰኝ ብሎ ተማጸነው። አባታችንም ያንን ሰው ባየ ጊዜ አዝኖለት በእጁ ያለውን መሐረብ ወረወረለት። በዚያን ጊዜ ልምሾ የነበሩ እግሮቹ ዳኑ፣ ዓይኑም በራለት። አባታችንም እስከ ዕለተ ሞት ለሰው አትናገር አለው። ከዚህ በኋላ አባታችን በነፍሱ ሰረገላ ሄዶ የሕያዋን ጻድቃን መኖሪያ ወደምትሆን ወደ ሰማያዊት ኢየሩሳሌም ደረሰ። ከዚህ በኋላ ወደ ጽርሐ አርያም ደርሶ እንዳስለመደው ከአራቱ ቅዱሳን ጓደኞቹ ጋር አጠነ። በዚህ ጊዜ ሰማያዊ ኅብስት ከነጻሕሉ ወይም ወይኑ ከነጽዋው ቀርቦለት ከዚያ ቦታ በቀደሰ ጊዜ ጣቶቹ በክርስቶስ ደም ታለሉ፣ ሁለንተናውም እንደ እሳት ተንቦገቦገ። በዚያ ሥጋ ወደሙንም ተቀበለ። ጌታችንም ለእሱና ባሉና ከበሩ መንፈሳውያን ልጆቹ የሰጠውን ሰማያዊ ቤትንም አየ፣ ተረከበ። ይህንን ሁሉ አስተካክሎ መላእክት እየተከተሉት ወደ ቦታው በሰላም ተመለሰ። ጸሎቱና በረከቱ ከሁላችን ከማኅበር ልጆች ጋር ይሁን ዛሬም ዘወትርም ለዘላለሙ ይደረግልን።
ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁን። የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ቃል ኪዳን ሁላችንን ይጎብኘን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።